January 9 የዕለቱ መልእክት ርዕስ ከጥምቀቱ እንማር። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 15። ከእኛ አስቀድመው አገልግሎት የጀመሩ አሁን ጊዜያቸው እንዳበቃ ምንም ሊጠቅሙ እንደማይችሉ ማሰብ፣ ተራው የኛ ነው በማለት መፎከር፣ ከሌላው እግር ስር ተቀምጦ ለመማር ፈቃደኛ አለመሆን በዚህ ዘመን በአንዳንድ አገልጋዮች መንደር ከሚታዩ ገጽታዎች መካከል ግንባር ቀደሞቹ ናቸው ቢባል ማጋነን አይሆንም። ይህ አይነት ልምምድ አብዛኞቹን ከመጸናወቱ የተነሳ ተተኪ ትውልድን በራሳቸው አካሄድ ለመቅረጽ የሚያደርጉት ጥረት ከፊተኛው ስህተት ይልቅ የኋለኛውን የከፋ ያደርገዋል። የራሳችንን የአገልግሎት ጥሪ ማክበራችን ባይከፋም የሌላውን አገልጋይ ጥሪና አገልግሎት አሽቀንጥረን ለመጣል የምናደርገው ጥረት፣ የሌላውን አገልግሎትና ስም የማጠልሸት ዘመቻ፣ በር ከፍተን ከመስጠት ይልቅ በር ለመዝጋትና ለማዘጋት ያለን ተጋድሎ እንዴት አሳፋሪ እንደሆነ የአደባባይ ምስጢር ነው። ከዚህ የተነሳ ዘለግ ያሉ የጸጋ ዓመታት የማይታይብን በአጭር የምንቀጭ ሆነናል። ዘመን ተሻጋሪ አገልግሎት ማበርከት አቅቶን መንደርተኛ ሆነናል። መድረኮቻችንን ያደመቁት መንፈሳዊ ፍሬዎቻችን ሳይሆኑ ፉከራችንና ጩኸታችን ብቻ ሆኗል። እረ ለመሆኑ ይሄን ከማን ተማር ነው? ከእኔ ተማሩ በማለት ሕይወቱን ግልጽ ወዳደረገልን ጌታ ስንመጣ ግን የምናገኘው ልምምድ ፍጹም ሰማያዊ ነው። ከመጥምቁ ዮሐንስ የሚበልጥ ተልእኮ ያለው ነገር ግን ለመጥምቁ ዮሐንስ አገልግሎት ዕውቅና በመስጠት በእርሱ እጅ ሲጠመቅ እንመለከታለን። ምን ያህል የታዛዥነት ምልክት እንደሆነ ግልጽ ነው። ራሱን በሌላው አገልግሎት ስር በማሳለፉ ሰማያት ተከፈቱ፣ መንፈስ ቅዱስ በእርሱ ላይ መጣ። አብ በእርሱ ደስ የሚለኝ ልጄ ነው በማለት መሰከረለት። ክርስቶስ አገልግሎቱን በዚህ ሰማያዊና ደማቅ ሁነት በይፋ ጀመረ። ጎዳና፣ አደባባይ፣ ከተማና ገጠር፣ ድሃና ሀብታም፣ ቅርብና ሩቅ ሁሉም ሊያደምጡት ተንጠለጠሉበት። እርሱ የእውነተኛ አገልጋይና አገልግሎት ምሳሌ ነውና። እንግዲህ በእግዚአብሔር መንግሥት ውስጥ የአገልጋይና የአገልግሎት ልኬቱ የኢየሱስ ምልልስ መሆኑን ትኩረት በመስጠት ከጥምቀቱ መታዘዝን እንማር። አዎ፣ ከጥምቀቱ እንማር።